ሰይድ ከኢትዮጵያ ወደ የመን ተመልሶ እንግዲህ ሱመያን ፍለጋ ላይ እንደሆነ ነው የተናገረው ማለት ነው። እንግዲህ ያረፈችበት ሆቴል ገብቶ መታወቂያዋን አሳይቶ ጠይቆ አዎ እዚህ መጥተው ነበር ለተወሰኑ ቀናቶች ቆይተው ሂደዋል ብለው እንዳሉት ነው እንግዲህ የተናገረው ማለት ነው። እናም እባክሽ ሱመያ እባክሽ ልጆቼም ናፍቀውኛል አሳይኝ እባክሽ እኔ የፈለግሽውን ነገር እቀጣልሻለሁ፣ የፈለግሽውን ነገር ሆናለሁ፣ እባክሽ አዎ አጥፍቻለሁኝ እያለ እንግዲህ ሲማጸን ነበረ ማለት ነው። እንግዲህ እድሮ ቤታቸውም ሄዶ እንግዲህ ይኸው የድሮ ቤታችን መኝታ ክፍላችን እንደምትመለካችው ሙስጠፋ ነው ያለው። ሙስጠፋንም ከፈለግን ማስለቀቅ እንችላለን። አንቺ እዚሁ ነይና በቃ አብረን እኔ የትም አልሄድም፣ ኢትዮጵያን ብትይ ኢትዮጵያም አልሄድም፣ የትም አልሄድም። በቃ እኔ እዚሁ አብሬ በቃ አንቺ ጋር ቁጭ እላለሁ፣ በቃ የትም አልሄድም፣ እባክሽን እባክሽን እያለ እንግዲህ ሲል ነበረ ማለት ነው። እንግዲህ ሀዋንም ደውሎ እንግዲህ በስልክ አገናኘኝ ያለችበትን ቦታ፣ አንቺ ግን እኔን እና እሷን ከማገናኘት ይልቅ ለማለያየት ነው እየሞከርሽ ያለሽው ምናምን ነበር እንግዲህ ያላት። እንግዲህ ሀዋም እኔ እኮ ሱመያ ከኢትዮጵያ እንደመጣች እኮ record አድርጌልሃለሁ ደውዬልህም አለሁ አልመለስክም እንጂ ነግሬህ የለ እንዴ ሱመያ መታለች እዚህ ነች ብዬ ነበር እንግዲህ ስትለው የነበረው። መጀመሪያ ላይ እኔ መሄድና ለመሄድን አረጋግጠሽ ከዛም በኋላ ነው እንድትመጣ ያደረግሽው እያለ እንግዲህ ሀዋም ላይ የዛተባት ነበረ ማለት ነው። እና እላችኋለሁኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ተመልካቾች ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ብዝት ትረፍረፍ ይበል። ከክፉ ነገር አላህ ይጠብቃችሁ፣ አላህ ይጠብቀን። ሀገራችን ኢትዮጵያንም አላህ ሰላም ያደርግልን እያልኩኝ ዛሬም እንግዲህ በሌላ ቪዲዮ ተመልሻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ like እና subscribe፣ share በማድረግ ቤተሰቡን ማለት ነው። ሀሳብ አስተያየታችሁን comment ላይ ያስቀምጣችሁ አበረታቱ ማለት ነው። እናም እላችኋለሁ እንግዲህ ሰይድ ማለት ነው። ሰይድ እንግዲህ ድጋሚ ወደ የመን ተመልሶ እንግዲህ ሱመያን እያፈላለገ ይገኛል ማለት ነው። እንግዲህ እባክሽ ሱመያ እንገናኝ፣ ግድ የለሽም እኔ የፈለግሽውን ነገር እቀጣልሻለሁ፣ እክስሻለሁ፣ አጥፍቻለሁ፣ አዎ አውቃለሁ እና እባክሽን እኔ ልጆቼም ናፍቀውኛል እያለ እንግዲህ እየተማጸነ እየለመናት ነበረ። እና እንግዲህ ሱመያም እንግዲህ አይተሽ ካሁን በኋላ በቃይ ብለሽ እርቅ እንደምትፈጥሪ ተስፋ እናደርጋለን። ግን ይበቃችኋል፣ የምር ከዚህ በላይ አትሂዱ እንዴ! ሱመያም በቃሽ በቃሽ እንዴ! የምር በጣም በዛ፣ በጣም በዛ እንዴ! ምን ሆናችሁ ነው? የምሬን ነው የምላችሁ። አበዛችሁት፣ አበዛችሁት። አሁን የምር ሱመያ ተመልሶ ወደ ኢትዮጵያ ይሄዳል ቢባል እንዳለውም ይሄ የእብደት ነው። የምር ነው የምላችሁ እና እንደዚህ አትሁኑ። ተገናኝታችሁ ችግራችሁን ፍቱ። ከዛም ልጆቻችሁን እንደ ድሯችሁ በፍቅር በሰላም አንድ ላይ ሁናችሁ ልጆቻችሁን አሳድጉ ማለት ነው። የምር እኔ ህጻናቶች ናቸው ያሳዘኑ በተለይ ማለት ነው። እንዴ እናንተ እነሱ እኮ ገና ህጻን ናቸው። እንዴ ከወዲያ ከወዲህ እያደረጋችሁ እነሱን አታንገላቷቸው ማለት ነው። አንድ ቦታ ላይ እየተጫወቱ ይደጉበት እንዴ በእድሜያቸው እንዴ የምሬ ነው። እና ስለዚህ ተስማሙ፣ ታረቁ። ሱመያም እንግዲህ ካሁን በኋላ ከዚህ በላይ ባትሄጂ ጥሩ ነው ብዬ አስባለሁ። ከዚህ በላይ ብትሄጂ ደግሞ የከፋ ነው ነገሩ የሚሆነው ማለት ነው። የምር ጥሩ አይደለም። ይበቃችኋል ማለት ነው። እንግዲህ እዚህ ጋር ቋጩት እስቲ እንዴ አንድኛችሁ ተረቱ እንዴ ፉክክር እኮ ነው። በቃ እልክ ማለት ነው። እልክ እኮ ነው የተጋቡት። የምር ነው የምላችሁ። እና ስለዚህ በቃ ቢያንስ አንደኛችሁ ተረቱ። በቃ አሁን ሰይድ ይቅርታ እየጠየቀ ነው። እባክሽ እኔ የፈለግሽውን ነገር እቀጣለሁ፣ የፈለግሽውን ነገር እሆናለሁ፣ እባክሽ አጥፍቻለሁ እያለ እኔ በእርግጥ አሁንም እንደፈለሽ እንትን ብትይ እኔ ባንቺ እንትን አልልም፣ ጥፋቱ የኔ ነው፣ እኔ አጥፍቻለሁኝ እያለ እንግዲህ ጥፋቱን አምኖ እየተናገረ ነው ማለት ነው። ስለዚህ አንቺ ደግሞ በቃ አንድ ሰው ጥፋቱን አምኖ ይቅርታ ከጠየቀ ደግሞ ከይቅርታ በላይ ምንም ነገር ስለሌለ ይቅርታ አድርጊለት ማለት ነው። ፈጣሪም እኮ ይቅር ባዩን ይወዳል ይባላል አይደል እንዴ? ስለዚህ ይቅርታ አድርጊለትና ተገናኝታችሁ ከልጅሽ አባት ጋር ነገሩን በሰላም ፈታችሁ ልጆቻችሁን ብታሳድጉ መልካም ነው። ለልጆቹም እያሰባችሁላቸው ማለት ነው። እንዲህ እናንተ ከወዳ ከወዲህ ባላችሁ ቁጥር እኮ ልጆችም እኮ እየተሰቃዩ ነው ማለት ነው። እና ሀዋም እንግዲህ ሰዎችም እያሳደዱኝ ነው እኔን ለመያዝ እያለች ነው እንግዲህ ጓደኛዋም ስትነግራት ነበረ። ብናገኛት አንለቃትም፣ ከታትፈን ከታትፈን ነው፣ እንደውም አንደኛው ከታትፌ ከታትፌ ነው እምለቃት ብሏል ብላት እንግዲህ የድሮ ቤቷ ለቃ ሌላ ቦታ ላይ እንዳለች ነው እንግዲህ የተናገረችው ማለት ነው። ለሰይድም እንግዲህ የሚያሳድዱኝም ሰዎች አሉ እያለችው ነበረ። እንግዲህ እሱም ደግሞ ያለችበትን ቦታ ንገሪኝ፣ እኔ እና አንቺ ነግሬሻለሁኝ፣ የትም ብትገቢ አታመልጭኝም፣ አገኝሻለሁኝ እያላት ነበረ ማለት ነው። እንግዲህ ሀዋም እንግዲህ ምንም አታገኘኝም፣ እኔ ከድሮ ስራዬ ወጥቼ ሌላ ኮንትራት ቤት ገብቼ እየሰራሁ ነው፣ አልወጣም፣ የትም አታገኘኝም እያለችው ነበረ ማለት ነው እንግዲህ። እና ሀዋም እንግዲህ ሰዎች እያሳደዷት እንደሆነ ነው የተናገረችው ማለት ነው። እናላችኋለሁኝ እንደኔ እንደኔ ግን የምር አንድ ሰው ከወለደ በኋላ ሰላም ፈጥሮ እሳትና ጭድ ሳይሆን አንደኛው እሳት ሲሆን አንደኛው ውሃ ሆኖ ነው መኖር ያለበት ማለት ነው። ምክንያቱም በመሀል የተፈጠሩ ልጆች ስላሉ ለልጆቻችሁ ስትሉ ደግሞ አንደኛችሁ መሸነፍ አለባችሁ ባይነኝ እንደኔ ማለት ነው። ያው ለልጆች ሲባል የማይኮን ነገር የለም፣ የማይከፈል መስዋዕትነት የለም አይደለ? ስለዚህ ለልጆቻችሁ ስትሉ ደግሞ አንደኛችሁ ተረቱ በቃ እንዴ። ስለዚህ ልጆቻችሁን በጋራ ሆናችሁ ተመካክራችሁ ሰላም ፈጥራችሁ እንደ ድሯችሁ፣ እንደ ድሮ እኮ እንዴት እንደነበራችሁ ተመልካች ለራሱ የምር እንዴት እንደነበራችሁ እኮ እናውቃለን አይደል እንዴ? እየሳቃችሁ እየተጫወታችሁ ድራማ እየሰራችሁ እየመጣችሁ ነው የምናውቃችሁ። የት ሄደ ያነ ታዲያ? አሁን ላይ እንደገና ሌላ idea አንጥታችሁ እንደዚህ ውሃ ቅዳ ውሃ መልስ ከወዳ ከወዲህ ሌባና ፖሊስ በሉት እንግዲህ እየተጫወታችሁ ያላችሁት ማለት ነው።
እና እንግዲህ ሀዋ እየተባልከውን ነገር አላደርግም ብለህ ያችኛዋንም ልጅ ደበቅ፣ እንደገና ደግሞ ይባስ ብለህ ሌላ አረብ ሴት አግብተህ እንዴት ብለህ ነው ሱመያ ጋር ልትታረቅና ሱመያ ልታገኛት የምችለው እያለችው ነበረ። እንግዲህ ሰይድም እናንቺም አግብቷን ብለሽ ነው እንትን የምትይው ያለሽው፣ እኔ አላገባሁም ጭራሽ እኔ የአረብ ሴት አላገባሁም ወላሂ አላገባሁም እያለ እንግዲህ እየማለ እየተናገረ ነበረ ማለት ነው። እና ካገባሁኝ ታዲያ ለምን አስደብቀኝ አገባው ብዬ ለምን ቪዲዮ አልሰራም ነበር? ለዩቲዩብም እኮ ጥሩ ክፍያ ያገኝበታለሁኝ ለምን አልሰራበትም ነበር ታዲያ ካገባሁኝ? እኔ አላገባሁም፣ ይሄ ከእውነት የራቀ ነው እያለ ነበር እንግዲህ ሲናገር የነበረው ማለት ነው። እና ምላችኋለሁ ውድ ተመልካቾቼ፣ እንደኔ እንደኔ ግን ለማንኛውም እርቅ ፍጠሩ፣ ሰላም ፍጠሩ፣ ልጆቻችሁን በጋራ ሆናችሁ አሳድጉ፣ ይበቃችኋል፣ ከዚህ በላይ አትሂዱ ባይ ነኝ እና ምላችኋለሁኝ ውድ ቤተሰቦቼ የዛሬው ቪዲዮ ይህን ይመስላል። ቪዲዮን እስከ መጨረሻ ድረስ በማየት like እና subscribe፣ share በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ነባር ቤተሰቦቼም ቪዲዮን ስትጀምሩ like፣ share እያደረጋችሁ ሀሳብ አስተያየታችሁን comment ስር እያስቀመጣችሁ የዘወትር አብሮነታችሁ አይለይ ማለት ነው። ወዳችሁና ፈቅዳችሁ ስለምትከታተሉኝም ከልብ አመሰግናለሁ ማለት ነው። እና በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አመሰግናለሁ።